ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር የጋራ ቆይታ ማደርግ ይሆናል። ለሰዓቱ የተመራረጡ ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዘን መተናል። የሀገር ውስጥ መረጃዎቻችንን እናስቀድማለን። በአዲስ አበባ ከተማ በመጸዳጃ ቤት ፍሳሽ በመልቀቅ አካባቢውን በበከለ ተቋም ላይ 400 ሺህ ብር መቀጣቱ ተገለጸ።
የአዲስ አበባ ደንብ ማስከበር ባለስልጣን በጉለሌ ክፍለ ከተማ ወረዳ 10 አማዶ ሆቴል የሆቴሉ መጸዳጃ ቤት ፍሳሽ በመልቀቅ አካባቢውን በመበከሉ 400 ሺህ ብር መቀጣቱ ተገልጿል። ቅጣቱ በደንብ ቁጥጥር 180 2017 መሰረት መጸዳጃ ቤት ፍሳሽ ከ septic tanker በቱቦ ወደ ውሃ ማውረጃ በማገናኘት አካባቢ በመበከል እንደሆነ የአዲስ አበባ ደንብ ማስከበር ባለስልጣን ገልጿል። ባለስልጣኑ ግለሰቦችና ተቋሙ በዚህ አይነት ድርጊት እንዲቆጠቡ እያሳሰበ ደንብ በሚተላለፉ ላይ የሚወሰደውን እርምጃ አጠናክሮ እንደሚቀጥል ማስጠንቀቁን የአዲስ አበባ ደንብ ማስከበር ባለስልጣን የኮሚኒኬሽን ዳይሬክተር ገልጿል።
13,400 ሀሰተኛ የብር ኖት በህብረተሰብ ውስጥ ለማሰራጨት የሞከረው ግለሰብ በቁጥጥር ስር ዋለ።
በምስራቅ ሸዋ ዞን መቂ ከተማ ውስጥ 13,400 ባለ 200 ብር ሀሰተኛ ኖት በህብረተሰቡ ውስጥ ለማሰራጨት ሲንቀሳቀስ የነበረው ግለሰብ በቁጥጥር ስር ዋለ። ዳንኤል ጉታ የተባለው ተጠርጣሪ ከሞያሌ ቦረና ወደ መቂ ከተማ 13,400 ባለ 200 ሀሰተኛ የብር ኖቶችን በመያዝ ህብረተሰቡ ውስጥ ለመቀላቀል ሲሞክር ከህብረተሰቡ በተገኘ ጥቆማ በቁጥጥር ስር ሊውል መቻሉን የመቂ ከተማ ፖሊስ ጽሕፈት ቤት ገልጿል። የመቂ ከተማ ፖሊስ ጽሕፈት ቤት የወንጀል መከላከያ ኃላፊ ዋና ኢንስፔክተር ማሞ ዘገየ እንደገለጹት ተጠርጣሪው ግለሰብ በመቂ ከተማ አንድ ሆቴል ተቀምጦ የተጠቀመበትን የምግብና የመጠጥ ሂሳብ ባለ 200 ሀሰተኛ የብር ኖት ብዛታቸው 10 የሆኑ አውጥቶ ሲከፍል የሆቴሉ ቤት አስተናጋጅ ተጠራጥሮ ለፖሊስ በሰጠው ጥቆማ በቁጥጥር ስር ሊውል ችሏል። ፖሊስ በቁጥጥር ስር የዋለውን ግለሰብ ማንነትና የብሩን ምንጭ ለማጣራት ባደረገው ጥረት ተጠርጣሪው ከሞያሌ ቦረና ሀሰተኛ የብር ኖቶችን ወደ መቂ ከተማ እንዳመጣ መረጋገጡም ተገልጿል። ተጠርጣሪው ግለሰብ ላይ አስፈላጊው የምርመራ ሂደት በማስረጃ ተጠናክሮ ለሚመለከተው የፍትህ አካል እንደሚላክ የገለጹት ዋና ኢንስፔክተር ማሞ ዘገየ ለመጪው በዓል ዝግጅት ሀሰተኛ የብር ኖቶችን በግብይት ወቅት ሊዘዋወሩ ስለሚችሉ አስፈላጊውን ጥንቃቄ ህብረተሰቡ እንዲያደርግ መልእክታቸውን አስተላልፈዋል ስትል ኤደን ሽመልስ ዘግባለች።
ሰርጂዮ ራሞስ ሲበሌስ የሚል አዲስ ሙዚቃውን ለቀቀ።
ራሞስ በዘፈኑ ላይ የ2014 የቻምፒዮንስ ሊግ ፍጻሜን አንስቷል። የቀድሞ የሪያል ማድሪድ ተጫዋች ሰርጂዮ ራሞስ የሙዚቃ ችሎታውን ለማሳየት ሲቤሌስ የተሰኘውን ነጠላ ዜማም አውጥቷል። በዚህም ዘፈን ውስጥ ራሞስ በሪያል ማድሪድ የነበረውን ጊዜ በመመልከት በርካታ መልእክቶችን አስተላልፏል። ሲቤሌስ የሚል ቃል ሎስ ብላንኮስ ሪያል ማድሪድ ከደጋፊዎቻቸው ጋር የዋንጫ ድላቸውን የሚያከብሩበትን ታዋቂውን በማድሪድ ከተማ ውስጥ የሚገኝ fountain ም ያመላክታል። ራሞስ በዘፈኑ ውስጥ ከሪያል ማድሪድ ጋር በተያያዘ ብዙ ጉዳዮችን አንስቷል። በፍጹም መሄድ አልፈለኩም ነበር፣ እንደወጣ የጠየቃችሁኝ እናንተ ናችሁ የሚል ክፍል ከክለቡ መውጣቱን የሚያሳይ መልእክትም ይዟል። በተጨማሪ እንደ አውሮፓውያን አቆጣጠር በ2014 ከአትሌቲኮ ማድሪድ ጋር በተደረገው የሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ያስቆጠረውን ወሳኝ ግብም ጠቅሶ ምንም የማይተካ የለም፣ ሕይወት የሚያስተምረው ይህንን ነው። አንድ ጨዋታ 90 ደቂቃ ነው፣ እኔ ግን 93ና ከዚያ በላይ ሰጥቻችኋለሁም ብሏል።
ስልኩን ለረጅም ሰዓት አቀርቅሮ በመመልከቱ paralyze የሆነው ታዳጊ።
የ19 ዓመቱ ዦ ጆንግ እንደ ብዙ የእድሜ እኩዮቹ ስልኩን አቀርቅሮ የመመልከት ልማድ አለው። በቻይና ፉጂያን ግዛት ውስጥ ነዋሪ የሆነው ይህ የዩኒቨርሲቲ ተማሪ በዚህ ክረምት የትርፍ ጊዜ ስራ መስራት ይጀምራል። ሳህን ማጠብና ጠረጴዛ የመወልወል ስራ ያገኘው ጆንግ አንገቱን የበለጠ በሚያቀረቅርበት ሰዓት መጠነኛ ህመም ይጀምረዋል። ድንገት አንድ ቀን ጠዋት ግን እግሩና ሌሎቹ የሰውነት ክፍሎቹ አልታዘዝ ይሉታል። በፍጥነት ወደ ድንገተኛ ሕክምና ተወስዶ ሲመረመር አንገቱን ይዞ ወደታች ያሉ ደም ስሮቹ መጎዳታቸው በምርመራ ይረጋገጣል። የደም ስሮቹ መጎዳት ደም እንደ ልብ እንዲዘዋወር ስላላደረገው መሰል ችግር እንደሚያስከትል ሐኪሞቹን ጠቅሶ ኦዲቲ ሴንትራል ዘግቧል። ጆንግ በተደረገለት ፈጣን ሕክምና ምክንያት ሰውነቱ መንቀሳቀስ እንዲጀምርም ተደርጓል። ይህም ቻይናዊ የገጠመው ነገር ግን በብዙ ታዳጊዎች ላይ እየገጠመ ያለ ነውም ተብሏል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችን ነው። የመረጃ ሰዓታችን ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ወደ እናንተ ሲያደርስ ቆይቷል። አሁን ግን እዚሁ ጋር እናበቃለን። ሰላም።